በኦሮሚያ ክልል የተደረገው የሰላም ስምምነት ተጠናክሮ እንዲቀጥል የኦሮሚያ ሃይማኖት ተቋማት ጉባኤ በሰጠው መግለጫ ጥሪውን አቅርቧል። ከኦሮሞ ነጻነት ሰራዊት ጋር የተደረገው የሰላም ስምምነት የሚደነቅ ነው ያለው ጉባኤው ተጠናክሮ እንዲቀጥልም ጥሪውን አቅርቧል።
Waldhabdee obboloota jidduutti tureen
እስካሁን በነበሩ አለመግባባቶች ህዝባችን በችግር ውስጥ እንደነበር ይታወቃል። አሁን በሃይማኖት ተቋማት ጭምር በተደረገው የሰላም ጥሪ፣ በመንግስትና የኦሮሞ ነጻነት ሰራዊት መካከል የተደረገው የሰላም ስምምነት ለህዝባችን ተስፋ የሰጠ መሆኑን መናገር እፈልጋለሁ።
ወደ ስምምነት ለመምጣት ያደረጉትን ጥረትና ጅማሬዎች ሁሉ እናደንቃለን፣ እናመሰግናለንም፣ ደስም ተሰኝተናል።
በተለያዩ አካባቢዎች ታጥቀው በጫካ ውስጥ የሚገኙ አካላት የቀረበላቸውን የሰላም ጥሪ ተቀብለው ወደ ማህበረሰቡ እንዲቀላቀሉና የሰላምን መንገድ እንዲመርጡም ጥሪያቸውን አቅርበዋል።
መንግስትና ታጣቂ ኃይሎችን እስከ ዛሬ ለተደረገውና ላደረጋችሁት የእርቅ እንቅስቃሴ እናመሰግናቸዋለን። በቀጣዩም ደግሞ ይሄ በተከታታይ እንዲከናወን ያላችሁም ካላችሁበት ቦታ በማንቀሳቀስ ወደዚህ እርቅ እንድትመጡ እንጋብዛለን።
ዛሬም ያልተቋጩ ሀሳቦችና ያልተደረሱ ስምምነቶች ቢኖሩም በመቀራረብ፣ በመነጋገርና በመወያየት በሰላማዊ መንገድ እንዲፈቱ እንዲሁም የእምነት ተከታዮች የሆን ሁሉ በጸሎት በዱዓ በርትታችሁ እንድትቆዩ በፈጣሪ ስም እንጠይቃለን።
Kanneen biroo dhaabbilee adda addaa jalatti gurmaa'anii jiran
ሌሎችም በሀገር ውስጥና የውጭ ያሉ የተደራጁ አካላት ያላቸውን የተለያየ የፖለቲካ አቋምና የአመለካከት ልዩነት በሰላም መንገድ እንዲፈቱና እርቅ እንዲያደርጉ ጥሪ እናቀርባለን። ህብረተሰቡም እንደየሃይማኖቱ እንዲጸልይ እንጠይቃለን።
ሰላም ለአንድ አካል ብቻ የሚተው ሳይሆን የሁሉም ኃላፊነት ነው ያለው የኦሮሚያ ሃይማኖት ተቋማት ጉባኤ ሁሉም የድርሻውን ሊወጣ ይገባልም ብለዋል። የሚፈጠሩ ልዩነቶች በሰላማዊ መንገድና በእርቅ እንዲቋጩም ጥሪውን አቅርቧል።